የሃበኒ የሃበኒ ልሳነ ጥበብ ከመ አእምር ሕጋ ለቤተ ክርስቲያን ጽርሐ አርያም።
ከአዲስ አበባ መቆርቆር በፊት ከተመሰረቱ ጥንታውያን አድባራት መካከል ወደ አንዱ አቅንተናል። የጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን በ1874 ዓ.ም. ቃሉ ከሚባለው ተራራማ ስፍራ ተተክሎ ከ28 ዓመታት በኋላ ደግሞ በ1902 ዓ.ም. እዚህ አሁን ያለበት ስፍራ ላይ መጥቷል። በጥንቱ የአብያተ ክርስቲያናት አሰራር መሰረት ባለ ሁለት ግቢ፣ ከቤተ መቅደሱ ጀምሮ ሲቆጠር ደግሞ ባለ አምስት ቅጥር ነው። በተለያዩ ድርሳናት ላይ ተጽፎ የተገኘውንና በየጊዜያቱ በአጥኚዎች የተዳሰሰውን የደብሩን ታሪክ ከጥንቱ ጀመርን።
ሀበኒ የሃበኒ።
እንግዲህ ታሪክ እንደሚነግረን ተጽፎ ተዘግቦ እንዳገኘ ነው፣ በዚህ በስተምዕራብ በኩል ቃሌ ከሚባል ተራራ ቅዱስ ሩፋኤል በ1874 እንደተመሰረተ ነው ታሪክ የሚነግረን። በወቅቱ በዛ አካባቢ ጫካ ነበረ። ቱፋ ሙና የሚባል ጎሳ በዛ አካባቢ ይኖሩ ነበረ። የጫካ ነው። ሽፍታዎች እያስቸገሩ ቤተክርስቲያኑን ለማቃጠል ሙከራ ተደርጎ በአጼ ምኒልክ ወደ አድዋ ሲዘምቱ ታቦቱን ያቃጥሉታል፣ ቤተክርስቲያኑን ያቃጥሉታል ተብሎ በዛው አካባቢ ማዶ ለማዶ የቅዱስ ዑራኤል ቤተክርስቲያን ነበረ። እዛ ጋ ድርብ እንዲገባ አድርገው አጼ ምኒልክ ከአድዋ ስመለስ ቤተክርስቲያኑን እሰራለሁ ብለው እዛ እንደነበረ ነው ታሪክ የሚነግረን። በደባልነት ከቅዱስ ዑራኤል ጋራ ወደ 16 ዓመት ደባልነት ቆይቷል። ከዛ በኋላ እንደገና ብርሃናተ ዓለም ቅዱስ ጴጥሮስ ጳውሎስ ለአንድ ዓመት እዛ ቆይቷል ይላሉ። ከዛ በኋላ ነው ወደዚህ አሁን ወዳለበት ቦታ በአጼ ምኒልክ አማካኝነት የመጣው።
ሩፋኤል የሃበኒ የሃበኒ።
የቅዱስ ሩፋኤል ታቦተ ሕግ በሁለት አብያተ ክርስቲያናት የነበረው የደባልነት ቆይታ አብቅቶ እዚህ ስፍራ ሲመጣ ያረፈው በቀድሞ የንጉሥ ምኒልክ መናፈሻ ቤት ነበረ። ንጉሱ ለኢላማ ተኩስ፣ ለጉግስ ጨዋታና ለግልቢያ ወደ ጉለሌ ሲመጡ ያርፉበት የነበረውን ቤት ሕንፃ ቤተ ክርስቲያኑ እስኪሰራ ድረስ እንደ መቃኞ በመሆን ያገልግል በማለት ፈቅደው የሰጡ ሲሆን ዛሬም ከብዙ ዓመታት በኋላ በሰንበቴ ቤትነት እያገለገለ ይገኛል። ጥንት ንጉሱ እዚህ በሚያርፉበት ጊዜ ለመጠጣት ይጠቀሙባቸው የነበሩት የቀንድ መጠጫዎችና የመጠጡ ማስቀመጫ ጋን በቅርስነት በዚሁ ቤትም አለ። ከመቃኞ እንዲወጣና ይህ ህንፃ ቤተ ክርስቲያን እንዲሰራለት የተደረገው በንግስተ ነገስታት ዘውዲቱ ምኒልክ ዘመነ መንግስት ነበር።
በ1902 እዚህ መቃኞው አስገቡት። ከዛ በኋላ ይህንን ቤተ መቅደስ ያሰሩት ንግስት ዘውዲቱ ናቸው ይባላል። ይሄ እንደምታዩት ጣራው ሳር በሳር ክዳን የተሰራ ነው። ጣራው በቆዳ የተሰራ ነው እና በዛን ጊዜ ነበር በአጼ ምኒልክ ለጊዜው በዛ መቃኞ አስቀመጡትና ይህን ቤተ መቅደስ አሰሩት። አሁን በትየመነን ነው ቆርቆሮው የጣራው ተቀየረ የሚለው በአፄ ኃይለ ሥላሴ ጊዜ ሳር ነበረ። አሁን እስካሁን ድረስ እድሳትም ሲደረግለት ከጣራው ላይ የሳር ሳሩ እንደነበረ፣ አሁን ቆርቆሮ እድሳት ያፈስ ነበርና እድሳት ሲታደስ አሁን በ2005 ነው እድሳቱ የተመረቀውና የዛን ጊዜ ሳሩ ሁሉ ነበረ ጣራው ላይ።
ሩፋኤል የሃበኒ።
የቅዱሳት ስዕላቱ ስራ ከቤተ ክርስቲያኑ ግንባታ መጠናቀቅ ጋር አብሮ የተጠናቀቀ ሲሆን ያለምንም ለውጥ ዛሬም ድረስ እንደ ቀድሞ ይገኛሉ። የሁለቱ ሰዓሊያን የአለቃ ገብረ ሥላሴና የአለቃ መዝሙር ዘዳዊት ስራም ቅዱሳን ስዕላቱን ለመሳለም ዓይኑን ቀና ያደረገ ሁሉ እያስታወሳቸው እንዲኖርና ትውልድም እንዲዘክሯቸው አስችሏቸዋል። የቤተ ክርስቲያኑ የውስጥ አሰራሮችም ከሌሎች ጥንታውያን አድባራት ጋር ያለው መመሳሰል የደብሩን አንጋፋነት ይናገራል።
ክርስቲያን ጽርሐ አርያ።
ይህ ስፍራ ከተተከለበት ከ1902 ዓ.ም ጀምሮ ብዙ ታሪክና ቅርሶችን ይዞ ወደ ንጉሠ ነገሥት አፄ ኃይለ ሥላሴ ዘመነ መንግስት ተሸጋግሯል። በዚህ ጊዜ ደግሞ ከድጋሚው የጣሊያን ወረራ ጋር የተያያዘ ታሪክ ያለው ሲሆን ብፁዕ አቡነ ጴጥሮስ ሰማዕትነትን ከመቀበላቸው በፊት ይሳለሙና ጸሎት ያደርሱበት ስለነበረ ወራሪው እርሳቸውን ፍለጋ ብዙ የደብሩ አገልጋዮችንም ለሞት አብቅቷል።
ሰማዕቱ ቅዱስ ብፁዕ አቡነ ጴጥሮስ ሰማዕትነት በጣሊያን ጊዜ በሁለተኛው የጣሊያን ዘመቻ ጊዜ ነው። ሰማዕትነት ከመቀበላቸው በፊት በዚህ መጥተው ከዚህ ጸልየው የኪዳነ ምሕረትን ጽላት ታቦት እዚህ ጋር አስቀምጠው አሁን በድርብነት በዚህ በስተምስራቁ በኩል መለስተኛ የሆነች ቤተ መቅደስ የኪዳነ ምሕረት አለች እና የባሕታውያን ጽላት የሚሏት በብፁዕ አቡነ ጴጥሮስ አደራነት ሰጠው ነበር ወደ ሰማዕትነት ፒያሳ ሄደው ሰማዕትነትን ያገኙትና በዛን ጊዜ ብዙ ካህናት በጣሊያን ጊዜ ይታረዱ ነበረ። አሁን የካቲት 12 ላይ ብዙ ምእመናን፣ ብዙ ሕዝብ፣ ብዙ ካህናት፣ ብዙ ዲያቆናት ሲረሸኑ የመጡ እዚህ ይደበቁ ነበረ እና በኋላ የጣሊያን ሰራዊት ወደዚህ መጥቶ በዙሪያው የጣሊያን ሰራዊት ይጠብቀው ነበር አሉ። ይህንን ቅዱስ ሩፋኤልን እንዲያውም አንድ ታሪክ አለ። የጣሊያን ሰራዊት እዚህ መጥተው ሲጠብቁ ሲጋራ እያጨሱ እቃ ቤቱን ሲጋራ ለኩሶ ሲወረውረው እቃ ቤቱን አቃጥሎታል። የቅዱስ ሩፋኤልን እቃ ቤት አቃጥሎታል የሚል ታሪክ አለና በዛን ጊዜ እንግዲህ አፄ ኃይለ ሥላሴ በኋላ ያው ታሪካዊነቱን አይተው ቆርቆሮው እያፈሰሰ የሳር ክዳኑ ስለነበረ እንዲቀየር አደረጉት የሚል ነው። ስዕላቱንም እንደምታዩት የጥንት ስዕል ነው። እድሳት አልተደረገለትም። ድሮ እንደተሳለ ነው ያለው እና ይሄ ነው እንግዲህ ያለው። በተለይ የሚባለው ታሪኩ የሚነግረን የርስት ቦታ ጋሻ ሁሉ ተሰጧቸው ነበረ። ወደ 127 ጋሻ መሬት ተሰጥቶት ነበረ። እንደገናም እዚህ አንድ ሼህ ወጀሌ የሚባሉ ነበሩ። እዚህ መስጊድ ነበረ እዚህ ጋር እና እሳቸውም መሬት ሰጠዋል ይባላል። ይህን አካባቢ እዚህ ጋር እና ሰፊ ይዞታ ነበረው እስከዚህ እስካሁን አደባባዩ እስካለው ድረስ በሙሉ የዚህ የቅዱስ ሩፋኤል ነበረ። አፄ ኃይለ ሥላሴ መሬት እንዲሰጠው አድርገው ተጨማሪ መሬቶች እዚህ ብቻ አይደለም፣ ወደ ከፋ ሀገረ ስብከት ሁሉ የእርሻ መሬት የቡና መሬት ሁሉ ነበረ የዚህ እና እንዲህ አይነት ታሪክ ነበረው። እዚህ አሁን ወደ ቃሌ የሚሉትም ወደ እሱም አካባቢ ጋሻ መሬት እነ አሁን ቅዱስ ጊዮርጊስ፣ ቅዱስ ገብርኤል እንደገና ተክለ ሃይማኖት ቤተክርስቲያን ሁሉ በርስትነት ተሰጥቶት በዚህ በቅዱስ ሩፋኤል ይተዳደር ነበረ።
የአንዲት ሲጋራ ጦስ ዕቃ ቤቱ ላይ ባስከተለው ውድመት ዛሬ የተለያዩ ጥንታውያን ቅርሶችንና የቀድሞ መገልገያ ንዋያትን እንዳንመለከት አድርጎናል። ከቃጠሎ የተረፉትን ቅርሶች አንድ ላይ በማሰባሰብ ታላቁ የሥነ ጽሑፍ ሰው ብላቴን ጌታ ህሩይ ወልደ ሥላሴ በሕይወት ሳሉ ያዘወትሩባት ከነበረችው ስፍራ ላይ በስማቸው መታሰቢያ ቤተ መጽሐፍና ሙዚየም ተገንብቷል። በዚህ ብቻ አይደለም፣ ከሌሎች የኪነ ጥበብ ስራዎች ጋርም የደብሩ ስም አብሮ ይነሳል።
በዶክተር አዲስ አለማየሁ የተደረሰ ፍቅር እስከ መቃብር እዚህ አሁን ደጀ ሰላሙ ጋ ነው። ድሮ ካህናቱ ከቅዳሴ ወጥተው ደጀ ሰላም ምግብ ይቀምሱበት ከነበረው ነው ፍቅር እስከ መቃብር ዶክተር አዲስ አለማየሁ የደረሰውና ይሄ ቦታ በታሪካዊ ይዘቱ እጅግ ብዙ ታሪክ ያለው ነውና በፍቅር እስከ መቃብር ድረስ የጽርሐ አርያም ቅዱስ ሩፋኤል በብዙ በውጭ ሀገር ሁሉ ይታወቃል። ፍቅር እስከ መቃብር እንዲያውም አሁን ቅርብ ጊዜ ነው ቤቷ የፈረሰችው የሚለው፣ አሁን ሌላ አንድ አዳራሽ ሰርተውበታል እዛው ላይ።
ሩፋኤል የሃ ሀበኒ።
የሳር ክዳኑን ወደ ቆርቆሮ ክዳን ከመቀየር የጀመረው የቤተ ክርስቲያኑ እድሳትና በተለያዩ ጊዜያት የተደረጉ ትናንሽ ጥገናዎች የቀድሞ የቤተ ክርስቲያኑ አሰራር ላይ አንዳችም ለውጥ አላመጡም። ከፍተኛ ጥናትና ጥንቃቄ የጠየቀው እድሳት የተካሄደው በ2001 ዓ.ም ሲሆን የምናያቸውን ለውጦች ያመጣውም ብዙ ዓመታት የፈጀው ይሄው እድሳት ነው።
ግንባታው የተሰራበትን ወቅት ከተወሰኑ መጽሐፍትና ጽሁፎች ላይ፣ የመመረቂያ ጽሁፎች ላይ በተገኙም በታሪክም ካለው ተነስተን በዛ ወቅት የነበሩ material ወይም የግብአቶች፣ የግንባታ ግብአቶች ምን ምን ሊሆኑ እንደሚችሉ መረዳት ይቻል ነበር። አንዱ መንገድ እሱ ነው። በዛ ወቅት ለምሳሌ በኢትዮጵያ ውስጥ የሲሚንቶ ፋብሪካ አልነበረም። ስለዚህ ስራው የተሰራው በኖራ እንደሆነ ከዛ በዛ ወቅት የተሰሩ ግንባታዎችን በማየት ወደ ግንባታው ከመግባታችን በፊት እነዚህን መረጃዎች አሰባስበናል። በመቀጠል ደግሞ pilot testing ማለት በተወሰኑ የግንባታው አካል ላይ የሚወሰዱ እንትኖችን ወስደናል። በነዛም አማካይነት አግኝተናል። በመቀጠል ደግሞ ታሪክም አባቶች እዚህ ያሉ፣ በሕይወት ያሉ የነበሩ ከነሱም ያገኘናቸው መረጃዎች ነበሩ። እነሱን አሰባስበን ወደ ስራው ጥናት አካሄድን። እንትን ወስደናል ማለት ዝርዝር ጥናቶች በእያንዳንዱ ቦታ ላይ ያለውን ነገር በቪዲዮም በልኬትም እየወሰድን የያዝናቸው ነገሮች ነበሩ። ከነሱ እየተነሳንም የወሰድነው ሙያዊ ትንተና በማድረግ በ2001 ዓመተ ምህረት እንደ ኢትዮጵያን አቆጣጠር ነው የህንፃ እድሳቱ የተጀመረው። መጀመሪያ ከቅርስ ባለስልጣን ፈቃድ ተሰጥቶን ጥናት ተደረገ። ረጅም ሰፊ ጥናት ነው የተደረገው። በወቅቱ የነበረው ችግር የህንፃ ቤተክርስቲያኑ ግድግዳው ተሰነጣጥቆ ነበረ። ወለሎቹም እንደዚሁ ተሰነጣጥቀዋል። ህንፃው ላይ የመሸራተት ሁኔታዎች ይታዩ ነበረ። ጣሪያውም እንደዚሁ ዘብጦ ጎብጦ ውሃም ወደ ውስጥ የማስገባት ሁኔታ ነበረና ይህንን ነገር የተደረገው የመጀመሪያ ስራ ቀድሞ በኖራ የተሰራ ቤተክርስቲያን ስለነበረ በነበረበት አሰራር በዛው መልክ በዛው የህንፃ ግብአት መታደስ ስለነበረበት ከአምቦ ይህንን በዩኔስኮ የሰለጠኑ ባለሙያዎች ነበሩ። ከነሱ ኖራ እየመጣ ኖራው እንደገና እየተነጠረ እዚህ ለረጅም ጊዜ እየተቦካ ቅርሱን በጠበቀ መልኩ ግድግዳው ታድሷል። ጣራውንም እድሳት የተካሄደው በዚህ የሰለጠኑ በዩኔስኮ የሰለጠኑ ባለሙያዎችን አምጥተን ከኡራ ኪዳነ ምሕረትን ዘጌ እዚህ በጣና ላይ ያሉ እድሳቶች የሚሰሩ ባለሙያዎች መጥተው ቅርሱን በጠበቀ መልኩ እንደገና ጉልላቱም እንደ አዲስ ተሰርተዋል። ከውስጥ የነበሩ የእንጨት በሮችም ባዕድ ቀለሞች ላያቸው ላይ በብዛት ነበረ። ያ ሁሉ እንዲነሳ ተደርጎ የነበረ ገጽታውን እንዲይዝ ተደርጎ ነው የተሰራው። አጠቃላይ ግን የኤሌክትሪክ እነዚህ መስመሮች ሌሎችም የውሃ መስመሮች ሁሉ እነዚህን ደግሞ ዘመናዊ በሆነ መልኩ ግን ቅርሱን በጠበቀ ተሰርቷል። በአጠቃላይ ለወደፊትም ቤተክርስቲያኑ እንደዚሁ በሂደት የመንቀሳቀስ ችግር ስለነበረበት ያንን ለመከላከል ፍሳሽ ከአካባቢ የሚመጣው ፍሳሽ ወደ ውስጥ እንዳይገባ ከውስጥም ያለው እንዳይወጣ ዙሪያውን በግንባታ በኮንክሪት ግንባታ ተሰርቷል። ደረጃዎቹ መልሰው በነበረው የቅርስ አሰራር ድንጋይ እየተጠረበ በድንጋይ ጥርብ ተደርጓል። ቀለሞቹም ሁሉም ይሄንን በጠበቀ መልኩ ነው የተሰራው። ስራው ፈታኝ ነበረ። ረጅም ጊዜ ወስዶብናል። ስራውን በዚህ ስራ ላይ የተሰማሩ ባለሙያዎች ስላልነበሩ ከፍተኛ ስልጠና መስጠት ነበረብን፣ ባለሙያዎችንም እንዲሰሩ እኛም ራሳችን ደግሞ መውሰድ የነበረብን ስልጠናዎች ነበሩና በሀገሪቷ ላይ አጠቃላይ እንደዚህ የቅርስ ጥናትና ስራ ላይ ባለሙያ እጥረት ስላለ ትልቁ ፈተና የነበረው በወቅቱ ይሄ ነበረ።
ሩፋኤል የሃ።
ከዚህ እድሳት በኋላም የቤተ ክርስቲያኑ ቅርጽ የቀድሞውን አልለቀቀም። እንደ ጥንቱ ሁሉ አገልግሎቱን በአዲስ አበባ ከሚገኙ አድባራት ለየት እንዳለ ቀጥሏል።
ከዚህ ካሉት ከአዲስ አበባ ካሉት ጥንታውያን አድባራት እጅግ በጣም የሚታወቀው በአገልግሎት ነው። የተለየ ቃለ እግዚአብሔርም አለ። የደብሩ ሊቀ ጠበብትም አሉ። በዚሁ በረጅም ጊዜ በአገልግሎት ያገለገሉ የቅኔ መምህራን አሉ። ሁለት የቅኔ መምህራን አሉ። የመጻሕፍት መምህራን አሉ። የአቋቋም እና የዝማሬ መዋሲት መምህራን አሉ። የቅዳሴ መምህራን አሉ። ቅዳሴ የሚያስተምሩ እስካሁንም ድረስ የአብነት ትምህርት ቤቱ ያልተቋረጠበት ነው፣ እየተሰጠበት ያለ ነው።
ከቀድሞ ጀምሮ አባቶቻችን እኔ ከመጣሁ ጀምሮ እንደጠየቅኳቸው ታላላቅ አባቶች እነ መልአከ አርያም ይትባረክ መርሻ፣ እነ ሊቀ ጠበብት ሰዊተ የሚባሉ ታላላቅ አባቶች እንደነበሩበት ታሪኩን ሲነግሩን ቀደም ሲል ይህ በጾመ ድጓ የሚቆምበትና ከአዲስ አበባ አድባራት የተለየ ግልጋሎት እንደሚሰጥ በሳንኳ ተክሌ ዘንጉ በተክሌ ነው የሚደረገውና በተክሌ ነው፣ አሁንም በተክሌ ነው። መምህራኖችም ከዛ በኋላ እኔም ከመጣሁ ወዲህ በኃላፊነት ስኖር እንደገና የአቋቋም መምህር የዝማሬ መዋሥዕት መምህር ይጨመሩልን ብዬ እኔም ራሴ አመልክቼ ወዲያውኑ ከዛ በኋላ የቅኔ መምህርም የአቋቋም መምህርንም መምህራኖችንም አሁን በሙሉ ጥሩ ግልጋሎት እንደሚገለገል እንደገና ደግሞ ከልደታ እስከ 7 ሱባኤ ምህላ ዳዊት ደገማ እንዳለ ይሄ ሁሉ እንደሚደረግ እንደገና ደግሞ በጾመ ድጓ በአብይ ጾም ሙሉ ጾመ ድጓ እየተጾመ ቅንዋቱ እየተዘመመ ይሄ ለመደረጉ እንግዲህ በኃላፊነቴ በዚህ አካባቢ ላይ ይሄንን ስናስደርግ ኖረናል። እስካሁንም ለወደፊትም ይደረጋል ነው የምንለው። ምንም ወዲያና ወዲህ አላልንበትም። በዚያው ባለው ነው። ያው የሳንኳ ነው፣ ልዩ ነው። የቤተ ክርስቲያናችን ግልጋሎት ልዩ ነው። የሳንኳውን በጣም በጥሩ ሁኔታ ነው የሚቆመው። አሁን ለጳጉሜ ሩፋኤል በጳጉሜ 3 በአጠቃላይ ሊቃውንቱ ሁሉ እኛን ለማየት ሁሉ ይመጣሉ እና በዚያው በጥንቱ በአባቶቻችን ባስለመዱ ነው ይዘን ያለው።
በዚህ ደብር ጥንታዊነትና ታሪክን ማውሳት ብቻ ሳይሆን ያኔ ይከናወኑ የነበሩ መንፈሳዊ አገልግሎቶችን ዛሬም ማስቀጠልና በልማቱ ዘርፍ ተጠቃሽ እንዲሆን ለማስቻል የሚሰሩ ስራዎች በተግባር የሚታዩ ናቸው።
የቦታው አገልጋይ ካህናት የአገልግሎት ስፋት ያለውና ትልቅ አገልግሎት የሚሰጥ ቦታ ነው። በልማት ደግሞ ትንሽ ወደኋላ የቀረ ስለነበረ ትልልቅ ባለሙያዎችን በማሳተፍ መጀመሪያ ጥናት በማስጠናት በ3 ወር ውስጥ 16 ሱቅ በመስራት ስራውን ጀምሮ እንደገና ደግሞ ቆሞ የነበረ G+2 ህንፃ ነበረ። ያንንም ህንፃ አሁን ታዩታላችሁ ወደ ፍጻሜ እንዲደርስ እየተሰራ ይገኛል። ለአገልግሎቶች ደግሞ ብቁ የሚሆኑ ለስብከተ ወንጌል አገልግሎት የሚሆን አውደ ምሕረት በመሰራትና በመጠናቀቅ ላይ ይገኛል። ምዕመናኑ ከፍተኛ የሆነ አስተዋጽኦ በማድረግ ለልማቱ የሚያስፈልጉ ማቴሪያሎችን የሚያስፈልጉ ገንዘቦችን ደብሩ በጠየቀ ጊዜ በአስቸኳይ እየሰጡ ትልቅ ድጋፍ እያደረጉልን ነው። ያው ምዕመኑ ካልደገፈ የልማት ስራን መስራት በጣም አስቸጋሪ ስለሆነ ደብሩ ደግሞ ከሌሎች ደብሮች አንጻር ሲታይ በልማት ወደኋላ መቅረቱ ብዙ ምዕመናንን የሚያስቆጭ ስለነበረ አሁን እየታየና እየተሰራ ያለው ስራ የሚያበረታታና ለካህናቱም ሕይወት ደግሞ ለውጥ እያመጣ እንደሆነ ምዕመናኑ ስለተረዱ ከፍተኛ የሆነ እንቅስቃሴና ድጋፍ እያደረጉ ነው ያሉት በአሁኑ ሰዓት ምዕመናኖቹ።
የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ያው በብዛት እንደ አዲስ አበባ ሀገረ ስብከት የሚታወቀው እንደ ሌሎቹ ገዳማትና አድባራት በወንጌል አገልግሎቱ ነው እና ረዥም ጊዜ የወንጌል አገልግሎት የሚሰጥበት፣ ህዝቡ ለወንጌል አገልግሎት ቀናይና ደግ የሆነ ህዝብ ያለበት አካባቢ ነው። ያለውም አገልግሎት በጥሩ ሁኔታ ነው እየተሰጠ የሚገኘው። በዚህ በጾመ ፍልሰታ በእናታችን በድንግል ማርያም ጾመ ፍልሰታ ወቅት እንኳን ለ16 ቀናት ነው ጉባኤ ያደረግነው። ይህን 16 ቀን አድርገን ደከመን አላልንም። ለ5 ቀን ደግሞ ከጳጉሜ 1 ቀን ጀምሮ እስከ 5 ድረስ ልዩ ጉባኤ አለን። ቀጥሎ ደግሞ የጥቅምት ሩፋኤል የዘመነ ጽጌ ጉባኤ እንደዚሁ ይኖረናል እና በየጊዜው ጉባኤዎቹ በተለያየ ሁኔታ ነው የሚሰጡት። ጉባኤ ብቻ አይደለም የምናደርገው፣ ስልጠናዎች እንሰጣለን፣ ለካህናት እንሰጣለን፣ ለአካባቢ ወጣቶች እንሰጣለን፣ ለማህበረ ምእመናን እንሰጣለን፣ ለሰንበት ትምህርት ቤት እንሰጣለን። እዚህ የሚመጡት መምህራን ሲመጡ ዝም ብለን አናባክናቸውም። አውደ ምሕረት ላይ ብቻ ተሰጥቷል የሚካሄደው፣ እናሰፋለን። ወደ አዳራሽ ይገባል፣ ስልጠና ይሰጣል። በጣም እጅግ በአማረ ሁኔታ ነው የምናከናውነው። ቤተክርስቲያኒቱ ላይ የምንሰራው የወንጌል አገልግሎት ውጤት ተኮር እንዲሆን፣ የሆነ ጉባኤ አዘጋጅተን የምንበትለው ጧፍ አብርተን የምንሸኘው መሆን የለበትም። ጉባኤ ይዘጋጃል በብዙ ቦታ። እዚህ ቦታ ላይ ግን ጉባኤ ካዘጋጀን በኋላ ውጤቱ በምንድን ነው የሚለካው፣ አውትካሙ ምንድን ነው እሱ ብለን መጀመሪያ ጎል አለን፣ እቅዶች እንሰራለን፣ የተለያዩ ፕሮፖዛሎች እንሰራለን። ከዚህ ጉባኤ ልናገኝ የሚገባው ነገር ይሄ ነው ብለን እናስባለን። ያንን የምናገኘውን ነገር አግኝተናል ወይ ደግመን እንገመግመዋለን። ስብከተ ወንጌል ኮሚቴ ያለው ራሱን የቻለ እጅግ በጣም የተዋበ የራሱ ስብከተ ወንጌል ጸሐፊ ያለው የራሱ ኮሚቴ ያለው እና በጣም አስፍተን ነው የምንሰራው።
ሩፋኤል የሃ ሀበኒ።
በዚህ ቤተ ክርስቲያን በታላቅ ድምቀት ከሚከበሩ ዓመታዊ የንግስ በዓላት መካከል ጳጉሜ 3 የሚውለው የቅዱስ ሩፋኤል ዓመታዊ ክብረ በዓል ነው። የሰበካ ጉባኤ አባላቱና አስተዳደሩ በዚህ ዕለት ስለሚኖረው ዝግጅት መወያየት ጀምረዋል። እኛም በዓሉን በታሪካዊ ስፍራ እንድታከብሩ ጋበዝን።
እጅግ ልዩ በዓል ነው። በተለይ ከጳጉሜን አምስቷ ቀን ከጸበል ጋራ ተያይዞ ከፈውስ ጋራ ተያይዞ እጅግ ብዙ አገልግሎት የሚገለገልበትና በዓሉ በደማቅ ሁኔታ የሚከበር ነው። ስለዚህ ይህን ታሪካዊ ቦታ የበረከት ቦታ በተለይም ቅዱስ ሩፋኤል በፈውስ ፈታሔ ማኅፀን ተብሎ የተሰጠው ስልጣን እጅግ የጎላ ስለሆነ ብዙ ምእመናን ይመጣሉ። አሁንም በዚህ ጳጉሜን 3 ከዋዜማው ጀምሮ የበዓል ዝግጅታችን እጅግ በጣም የደመቀ ነውና ብዙ ምእመናን በዓሉን አክብራችሁ ከዋዜማው ጀምሮ ጉባኤ ተሳትፋችሁ በዓሉን በደማቅ ሁኔታ አክብራችሁ በረከት እንድትሳተፉ ጥሪ እናስተላልፋለን። ብዙ ምእመናን ይመጣሉ። አገልግሎቱ በሊቃውንቱ በደመቀ ሁኔታ ይገለገላል። ስለዚህ የሳንኳ የሚባለውን ቀለምም ለማየት ብዙ ሊቃውንት ከሩቅ ይመጣሉና በዓሉን በዛ ሁኔታ እናከብራለን። የበዓሉ ታዳሚ እንድትሆኑ በልዑል እግዚአብሔር ስም በመላኩ በቅዱስ ሩፋኤል ስም መልእክቴን አስተላልፋለሁ።
ሩፋኤል የሃ ሀበኒ የሃበኒ ልሳነ ጥበብ።